ሰላም ሰላም፣ ውድና የተከበራችሁ የሰላም ያቤል እናት ቻናል ተከታታዮች በሙሉ እንደምን አላችሁ? እኔ እግዚአብሔር ይክበር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ይዤላችሁ የመጣሁት እህቴን prank አድርጊያት ነው። Prank ያደረኳት ምንድን ነው? እርጉዝ ነኝ ብያት ነው። እና እስኪ ምን ትላለች፣ ምን ትሆናለች፣ ምን ታደርጋለች የሚለውን አብረን እንከታተላለን። Like፣ share፣ comment፣ subscribe እያደረጋችሁ አበረታቱኝ። እወዳችኋለሁ። አመሰግናለሁ። ጥራት ዜዶ ፈልጌሽ ነበር።
ብዙ
ስራ ላይ ያለሽ?
ማሳለጥ ነው በቃ።
በምን ነው የምትጠብሺው?
በእንትኑ ነው።
በዚህ
ኧረ እኔ አሁን ይደርስልኛል ነው ያሳይሻል
እኮ እኔ አንዴ ፈልጌሽ ነበር።
ምንድን ነው?
እኮ ግቢ በሩ እዚህ
ፍቅር ብር አመጣ እንትኗን ትንሿን እንትን ታደርግ ጣዳት ትጋል። እስከዛ ዘይት ውሃ ትንሽ አድርግበትና ያ ዘይት እንዲህ የሻል። ለመቼ ነው እንጂ ለምንድን ነው ነገ የሚሄደው?
ችግር የለውም። አሁን እሱ መቼ አስጨነቀኝ። እኔ
ነገር እንዳታረጊ
እባክሽ አትቀልጂ፣ መድዬን አትቀልጂ።
ምን እቀልዳለሁ? ምንድን ነው ሁኔታ እያስፈራራል
አይደለም እንዴ? እንዴት ብዬ እንደምነግርሽ ግራ ገባኝ።
እንዴ
በቃ
ማለት ምንድን ነው? በቃ ማለት
በስመ አብ ልቤ ተፈነዳ። የሆነ ነገር ብነግርሽ ቀርብሻል ማለት ምን ልበልሽ? ምን ይሻላል?
እንዴ ለምን ቅር ይለኛል? ምን አገባኝ?
ለማሚ ልንገራት፣ ለአንቺ ልንገርሽ እያልኩኝ እየፈራሁ እየተጠራጠርኩ ነው።
ምንድን ነው ለምን ትጠራጠሪያለሽ? አንቺ የሚሆንሽ የሚያዋጣሽ ነገር ከሆነ ለምን ትጠራጠሪያለሽ? ማንም ምንም ማለት ምንም
ሁለታችንም ፈራኋቸው።
ማሙሸ ብቻ ልታረቅ እንዳትይኝ እንጂ ሌላ ችግር የለውም። የሚያስጨንቅ እሱ ነው ከባዱ የሚያስጨንቅ ነገር ልቅ
እሺ እርጉዝ ነኝ።
እስኪ ተስፋ ነበር እስኪ ጉሊ ወላ ጉሊ ወላ
ወላ مش فيك يعني እንዴት عادي?
عادي ليش ማለት ምንድን ነው? ምንም ማለት አይደለም። ፍቅር ይሙት ፍቅር ተስፋ ይሙት ተስፋ
እኔ ልመለስ እያሰብኩኝ ልሄድ እያሰብኩኝ ምንም ችግር የለም።
ለምን ትሄጃለሽ? ትቀሪያለሽ እዚሁ።
እንዴት ነው የምቀረው?
በቃ በቃ የሚሸሸጥና 140 ይገዛል።
ቤቴ ምን ላደርግ ነው የምቀረው?
እሱ ካልሆነ ከሆነ ይሆናል፣ ካልሆነ ደግሞ 140 ተገዝቶ ይሄ ተሽጦ በ140 ቤት ያለው ይገዛል። የግድ 200 ስላልሆነ አይደለም የሚፈጠር ነገር። ዋናው አባት ያለው ልጅ ይሁን በቃ።
አባት የሌለው ምን ጥያቄ ነው የምትጠይቂው? አባት የሌለው ከነፋስ አርግዛለሁ እንዴ ታዲያ?
አባት የሌለው ምን
ወደ ጥያቄ
ምንም ማለት ዘር ነው።
ዘንድሮ
ፍቅር ይሙት እኔ ነው ምንም ማለት አይደለም። ሰው 30 ሊያወራ ይችላል። 30 ያወራ ያወራ አወራ ያወራ ትቀሪያለሽ። እና አባትሽ ቤት አለ፣ ብርሽን ሰብስበሽ ታስቀምጫለሽ። ወይ ትንሽ ቤት ይገዛል፣ ወይ ኮንዶሚኒየም ይገዛል። ተከራይቶ ትኖሪበታለሽ። አባትሽ ቤት ትቀመጫለሽ። የሚያስጨንቅ ነገር ነው።
እኔ ልመለስ ነው እያልኩ እያሰብኩሽ ነው። እንደ አሁን ድጋሚ ነገር የምታመጪብኝ
ይቀራል። ይቀራል። ታዲያ ምን ችግር አለ? ትፎጋለች። ምንድን ነው እንደው ምክንያት መላኩ ምን እንዳሰበ ምን ይታወቃል? ምክንያት ሊሆን ይችላል። እግዚአብሔር መልካም ነው። ሁሉ ለበጎ ለክፉ የሚመጣ ነገር ምንም ነገር የለም። ምንም
የማይሆን ነው። የሆነ መላ ማምጣት አለብኝ።
አገባኝ ተስፋ ይሙት። እኔ ምንም መላ ውስጥ አልገባም።
መላ ትሰጠኛለች ብዬ እጠራታለሁ። ምንም መላ የለኝም።
ምንም ማሚ ሂጂ እዛ ሂጂ ሱሲ ሂጂ ከእህቴ ጋር ላወራ ፈልጌ ነው። እሺ ማ የሆነ ነገር ልነግራት ፈልጌ ነው። ሂጂ።
Surprise ነው። እሺ ማኮ ሂጂ የኔ ውድ። ስለዚህ ተስፋዬ ሞት እንዳትጨናነቂ።
አይ የሆነ ነገር አድርጌ ተመልሼ መሄድ አለብኝ። ምክንያቱም ቤቱን ምን አድርጌ ነው አሁን የማስበው ሌላ፣ የሚፈጠረው ሌላ።
ምንም አታረጊ። ፍቅር ይሞት ምንም እመቤቴን ያምሻል። ምን አድርጊ? ዘር የሌለው ልጅ አይወለድም እኮ፣ ዘር ያለው ልጅ ነው። ስለዚህ ትወልጃለሽ። ከፈለግሽ ወልደሽ መሄድ ትችያለሽ። ሴትዮዋን ነግረሻት በቃ እንደዚህ እንደ case ተፈጠረብኝ ቀረሁ። ዳይ ጫማ ከዛ ነው ይሂዱ እዛ እንትን ዘይቱን አድርግልኝ ቶሎ በለው። እንደ ወይ ሂዱ ወደዛ ሂዱ። ቀጥሉ። እሺ ቀጥሉ በቃ። ስለዚህ አትጨናነቂ። ለማንም እነግራታለሁ። ምንድን ነው የሚያስፈራው? ፍቅር ይሙት እውነቴን ነው።
እኔ ደግሞ መላ መፍጠር አለብኝ ነው የምለው።
ምን ያገባም እንደዚህ መላ እኔ የለሁበትም። ከፈጣሪም አልጣላም ከሰውም አልጣላም። ስለዚህ ይህ ምንም የሚያስጨንቅ ነገር የለም። የሚያስጨንቅ ምን በሽታ መሰለሽ? ይኸው ለማወቅ ነው። እያወቅን ደግሞ ጥፋት አይጠፋም። የቀደም እየጸሎት ሰምቶ ይሆናል የሚታወቀው። ቀደም መታ አንድ ልጅ በወለደች ተሌለ ሁልጊዜ እግዚአብሔር አምላክ ሰምቷት ሊሆን ስለሚችል። ኧረ ፍቅር ይሙት ዝም በይ። እንደውም እኔ ለሰለሞን እነግረዋለሁ አሁን በቃ
እንዴ
ዛሬውን።
ጤነኛ ነሽ እንዴ?
በቃ ኧረ ምንም ጭንቅ የለም፣ ጭንቅ የለም፣ ምን የለም። በቃ ሰለሞን እንደዚህ እንደዚህ ናት።
ምን ብለሽ ነው የምትነግሪው?
ስለዚህ ያንን ቦታ ሽጥና አነስ ያለ ቤት ግዛላት፣ አከራይታ የምትተዳደርበት፣ እሷ አባቷ ቤት ትቀመጣለች። ከፈለሽ እዚህ አንድ ክፍል የሆነ ፍቅርን ክፍል ሰጥሻለሁ፣ ትቀመጫለሽ። ምንድነው ሌላ የሚፈጠር ታሪክ? ተስፋዬ እውነቴን ነው፣ እየቀለድኩ አይደለም። ምን ማለት ነው የማያስጨንቅ ነገር? በዚህ አሁን እንደዚህ ወንዴው ተቀያይረሽ ይሆን
ለምን እናደዳለሁ?
ይታወቃል። የእሱ ወሬ ስለማይታወቅ ምናልባት ተርፎ ምንም የሚያስጨንቅ ነገር የለም። ፍቅር ይሞት፣ ፍቅር ይሞት።
ለማንኛውም እናስብበታለን።
ምንም ማሰብ ምናምን አያስፈልግም።
እናስብበታለን። እንዴ ያምሻል እንዴ?
ኧረ ምንም ማሰብ
ዘብር ሞለዳል እንዴ? እና ታዲያ
ኧረ ተስፋ ይሙት ምንም ችግር የለውም። ምንም እንደውም ታስቦ ሲሆን ነው ጭንቅላት የሚያዞረው። በድንገት የተፈጠረ ነገር ክርስቶስ ነው የሚያመቻቸው። ተስፋ ይሙት እውነቴን ነው። እኔ አሁን እራት ልሰራ ነው። እውነቴን ነው የምናገረው። በቃ
እኮ ለማንኛውም ልንገርሽ ብዬ ነው።
ማርያምን አትጨናነቂ። እንኳንም እንደውም ልቀሪ ነው።
ያምሻል እንዴ?
ፍቅር ይሙት እንዴ ቅሪ እንደውም አትሂጂ። እግዚአብሔር መልካም ነገርን ይሰራል ሁልጊዜ። አንድ ነገር ሲፈጠር ያለ ምክንያት አይፈጠርም። በምክንያት ነው ሁሉ ነገር የሚፈጠረው። ስለዚህ እግዚአብሔር እንኳን መልካም ነገር አደረግ። ድንግል ማርያም የመድኃኔዓለም እናት ሁሌ ለበጎ ነው አንድ ነገር ስታደርግ። እኔ ደንግጬም ፈርቼም አላውቅም።
ያልሆነ ነገር ታዲያ ዝም ብሎ ሲፈጠር
ምንም ይፈጠር 30 ጊዜ ሲፈጠር ሁሉ ሲፈጠር ይላል። እንኳን ተፈጠረ የዓለሙ ክርስቶስ እንኳንም ፈጠረ።
ምንድን ነው የሚሉት? ወይኔ ጉዴ! የጠበኳት ነው። የት ገባች? በእናትህ
ዜዶ
አይ ነገር።
በቃ ደህና ደሩ። ቅባትማ እቀባለሁ። በቃ ደህና ደሩ። እኔ እንቅልፍ ነው የመጣው፣ ጭንቅላቴ ዞረ።
እስኪ የትኛው ቻርጀር ነው? ነይ እስኪ ቁጭ በይ።
አንቺ ደግሞ ጨቀጭቂኝ ነው ደግሞ።
ምን ደግሞ ጨቀጭቅሽ?
አይ።
አይ የሆነ ሀሳብ መጥቶልኝ።
ይሄ አዲሱ ስልክ ነው የሰለሞን አይደል? የሚሳፋ ደግሞ ዛሬ።
ለማንኛውም
መክላ
አንድ ሀሳብ መጥቶልኝ ነው ማለት ጨነቀኝ፣ ደበረኝ። ነገ የሆነ ነገር ማድረግ እንዳለብኝ ተሰምቶኛል።
የለበትም፣ አልገባበትም። ፍቅር ይሙት አልገባበትም። ያማታል እንዴ?
እንዴት ያማታል?
ኧረ ያምሻል፣ ጤና የለሽም። ጃጁ ረስቼ
ምን ማለት ነው? ቆይ
እኔ ነገ ለማሚ እነግራት የለ መጀመሪያ።
ምን ብለሽ ነው የምትነግሪያት?
ምንም ችግር የለም፣ እኔ እነግራታለሁ እንደምነግራት።
እኮ ምን ብለሽ? ኧረ እንደው ስለ መድኃኒዓለም።
ኧረ ተስፋዬ ምን ችግር የለውም። ምንድን ነው ችግሩ? በቃ እነግራታለሁ። እንደዚህ ሆነ፣ እንደዚህ ተፈጠረ። በቃ ማሚ እንደው ልጅ ትፈልጋለች። ይሄ በእናትህ እኔ እንደውም ራሴን አሳምመሽኛል። ጭራሽም አሁን አታብሽብኝ።
ለምንድን ነው የማሳምምሽ? እንዴት ጨነቀሽ?
ያው ለምን አይጨንቀኝም እንጂ።
ምን የሚጨንቅ ነገር አለ?
አምላክ የፈቀደው ነው የሚሆነው። ችግር የለውም። በቃ መልካም ነው፣ ለበጎ ነው ሁሉ ነገር።
ለማንኛውም prank ነው። እሺ።
እናሽን እናሽ እኔ ራሴ መብላት አቅቶኛል።
ምንድን ነው የሚያስለቅስሽ? ነይ ቆይ፣ ነይ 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 ነይ። ምን ያስለቅስሻል? ተንከባከቢያት፣ አሁን እንደዚህ ይሻላል። ምን ተሰማሽ? እስኪ ንገሪኝ፣ ንገሪኝ፣ ምን ተሰማሽ?
ይህ ወሬኛ። ምንም አልተሰማኝም።
ና ና አንተ አንዱ አይደል አንተ
ነው ደግሞ ጥርሰ ማለት ነው።
ምን ተሰማሽ? ንገሪኝ።
ምንም አልተሰማኝም።
የተሰማሽን ንገሪኝ። ምንድን ነው? እንዴ ለምን አለቀስሽ? እሺ።
አይ ስታጨናንቂ ነው።
እራቴ መብላት አልቻልኩም። አልበላችም እኮ እራት። ምን ተሰማሽ? እስኪ ንገሪኝ።
ምንም አልተሰማኝም።
የተሰማሽን ንገሪኝ።
ምን ይሰማኛል? ምንም እኮ ነው እኔ ነበር።
ደግሞ እምቢ አለኝ በእናትህ እኮ እሱ።
እንዴት አላየሁትም?
እናቴ።
አንተ ግን ቆይ፣ አንተ ነህ እንደዚህ የምታስደርገው።
This is the first prank. This is the first
ከአሁን ወዲያ ምንም እንደዚህ አይነት ነገር አለ እኔ እንደዚህ አይነት ነገር አልፈልግም ብያለሁ።
እኮ አሁን እሺ የተሰማሽን ነገር ንገሪያቸው ለተመልካቾች።
ምንም አልተሰማኝም።
እንዴት የተሰማሽማ ነገር አለ ንገሪኝ።
ተናድጃለሁ። በቃ እንደውም
ከቅድም ጀምሮ ሳቄ እየመጣ ነው። እንዴት እንደውም ቅድም ስትሄድ መታኝ ሄደች ማለት ነው። አንተ ምን አባህ ምናምን ብላ መታኝ ሄደች። የገባም መሰለኝ እንደውም።
አሁን የተሰማሽን ግለጪልን።
በቃ እኔ ምንም አልተሰማኝም። በጣም መጀመሪያ ደንግጬ ነበረ። በቃ ከሆነ ደግሞ እግዚአብሔር የፈቀደው እንደውም ለበጎ ነው፣ ለመልካም ነው። ሁሉ ነገር ለበጎ ነው።
የቀለም እየጸሎት ነው ግን ተመችቶኛል።
እናት ለካ አይተሃል አንተም ይሄ ሁሉ ጉድ።
ተሳክቷል፣ ተሳክቷል። Prank ኡ ተሳክቷል። ፍቅር ውሰድ ስለባል
ተሳክቷል።
እሺ ይሄን ይመስል ነበረ ቪዲዮዋችን። እንደወደዳችሁት ተስፋ አደርጋለሁ። የወደዳችሁት like፣ share፣ comment፣ subscribe በማድረግ የቻናላችን ደጋፊዎች፣ ተከታታዮች፣ ተባባሪዎች እንድትሆኑ ስንል በትህትና ጠይቃለሁኝ። በካሜራ ማንነት በ prank ኡ ላይ ብዙ አስተዋጽኦ አድርጎ ሲተባበረኝ ለቆየ ለፍቅር ሰለሞን የእህቴ የመንትያ እህቴ ልጅ ነው። ምስጋናዬን አቀርባለሁ። ፍቅርዬ ትችላለህ። ወደፊት ጥሩ ካሜራማን እንደሚወጣ ተስፋ አደርጋለሁ። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። አከብራችኋለሁኝ። እግዚአብሔር ኢትዮጵያን ሰላም ያደርግልን።